ሰላም እንዴት ናችሁ? ሰላም ናችሁ የቤተሰቦቼ? እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬ ከባለፈው የቀጠለ ቪዲዮ ነው። ባለፈው የካሮት ጥብስ የሰራ ነው። ይሄኛው ደግሞ በሌሎች ግብአት እንዴት አድርጌ እንደሰራ ነው የሚያሳይ ቪዲዮ ነው። በጣም ጣፋጭ ገበታችንን ድምቅ የሚያደርግልን ነው። ቪዲዮን እስከ መጨረሻው እንድትከታተሉኝ በትህትና ጠይቃለሁ። ቤተሰቦቼ አብራችሁኝ ቆዩ። ቀይ ስርና ድንች አዘጋጅቻለሁ። የበቆሎ ዱቄት፣ አፍሬጅ፣ ትንሽዬ ጨውና ስፕራይት አዘጋጅቻለሁ። ስፕራይት የማንፈልግ ሰዎች ትንሽ ስኳር ለጣዕም ማድረግ እንችላለን ማለት ነው። ዛሬ ለየት ላድርገው ብዬ ነው። ከባለፈው የበቆሎ ዱቄት አፍሬጅ አድርጌያለሁኝ እና ትንሽ ጨው፣ ስኳር ያልጨመርኩት ዛሬ ስፕራይቱን ነው የምጠቀመው። ስፕራይቱን የማትፈልጉ አምቦ ውሃ መጠቀም ይቻላል። አምቦ ውሃ የማንፈልግ ደግሞ ውሃ እንደ አማራጭ መጠቀም እንችላለን። ባለን መስራት እንችላለን። ዱቄቱን ቀምመዋለሁ። የበቆሎ ዱቄት ነው ያደረግኩት። ከሌለን የፊኖ ዱቄት ማድረግ እንችላለን። ቤት ውስጥ ባለን ነገር መጠቀም እንችላለን። በጾም ሰዓት አማራጭ የሚሆነን ቆንጆ የቀይ ስር እና የድንች ጥብስ ነው። ባለፈው በተጠየቅኩት መሰረት የካሮቱን ስሰራ የድንቹን ደግሞ ሰርተሽ አሳየን አበሻዬ ያለችኝ ንብረትዬ፣ ይሄው ዛሬ ቪዲዮ ላንቺ ብዬ ነው የሰራው ማለት ነው። ተጋብዥልኝ የኔ ቆንጆ። በደንብ አድርጌ አምባውን እየጨመርኩኝ በጣምም ሳይወፍር በጣምም ሳይቀጥን በጠብጠዋለሁ ማለት ነው። ፊኖ ዱቄትን ማድረግ እንችላለን። ድንቹን እንደዚህ እየነከርኩኝ በጥብጠን ያዘጋጀነው ውህድ ውስጥ ድንቹን እጨምራለሁኝ። ጣፋጭ ነው። ስኳር አልጨመርኩም። ስፕራይቱ ራሱ ጣፋጭ ነው። ቀይ ስሩን ደግሞ ያሰብኩት እንደዚህ በግማሽ ነው መጥበስ የፈለግኩት ለከለሩ እንዲያምርልን በግማሽ ነው የምጠብሰው ማለት ነው። ቅድሚያ ግን ድንቹን እጠብሳለሁኝ። ዘይት ጥጃለሁ፣ ዘይቱ እስከሚገልልኝ ይሄኛውን ከውሃ ውስጥ እያወጣው ድንቹ ሙሉ ለሙሉ ነው መሸፍነው ማለት ነው። በደንብ አርጌ አዋዳለሁኝ፣ አቀላቅለዋለሁኝ። ከዛ እንደዚህ እያደረግን በሹካ ወይ በማንኪያ ብድግ እያደረግን እየጋለ ዘይት ውስጥ እየጨመርን እንጠብሳለን ማለት ነው። ስፕራይቱ በደንብ ድርቅ ያደርግልናል። ከሽ ከሽ ይላል ሲበላ፣ ጣዕሙም ቆንጆ ነው የሚሆነው። ስኳርም አያስፈልገንም። ስኳር አምቦሃም እንደዛው ስኳርነቱን ያልፈለጋችሁ አምቦሃ መጠቀም እንችላለን። እኔ ድንች ራሱ ጣፋጭነት ስላለው ቀይ ስሩም እንደዛው በአምቦሃ ወይም በስፕራይት ነው እኔ ያደረኩት። በአምቦሃ መጥበስ ይቻላል። ለጣዕሙ ነው። ልክ ድርቅ ይላል እንትን ስንለው ጠብሰን ስንጨርስ ሳህን ላይ ስናቀርበው ድርቅ ያለ ነው የሚሆነው። ቆንጆ ነው የሚሆነው። አይጠባበቅም፣ አይላላም። ሲቀመጥ ድርቅ ያለ ነው የሚሆነው። ቆንጆ ነው የሚሆነው። እያገላበጥኩኝ እንደዚህ ጠብሰዋለሁኝ። በዚሁ አጋጣሚ ለዚህ ቤት አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ እንሆን እላለሁኝ። ነባሮችም ዘወትር ከጎን የሆናችሁ ለምታበረታቱኝ ክብረት ይስጥልኝ፣ እግዚአብሔር ይስጥልኝ። በጣም ነው የማመሰግነው ቤተሰቦቼ። ብዙ ብዙ መልካም መልካም ቤተሰቦች አላችሁኝ። በጣም ነው የማመሰግነው። አብሮነታችሁ አይለየኝ እላለሁ። አሁንም የወላችሁ እንዳልኳችሁ እንደዚህ ድርቅ ያለ ነው። አወጣዋለሁኝ። ሶፍት ላይ ወይ ነጭ ወረቀት ላይ እናወጣዋለን። ጊዜ አይወስድብንም። በጣም ቀላል ነው።
አሁን ጾምም ስለሆነ ለወጥ ለወጥ እያደረግን ማዘጋጀት እንችላለን። ትንሽ ድንች ቀርታኛለች፣ እሷን ጨርሼ እጠብሳታለሁኝ። ሌላ እንትን አላስፈለገኝም። ያዘጋጀሁት ውህድ ራሱ ለቀይ ስሩን በቅቶኛል። ቀይ ስሩን ግማሽ ግማሹን ክፍል ብቻ ስለምነክረው በቅቶኛል ማለት ነው። የቀረውንም ድንች እንደዛው ጠበስኩት። እንዲሁ ብቻውንም መመገብ ይቻላል። ለሳይሻት ይሆናል፣ መቅሰስ ለልጆች ይሆናል፣ ለቡና ቁርስ ይሆነናል። እንደፈለግነው እንደ ፍላጎታችን እንደ ምርጫችን ይሆናል። ከጾም ምግቦች ጋር ለአይነት ይቀርባል። ዝግጅት ሲኖርብን፣ እንግዶች ሲኖሩብን ገበታችንን ድምቅ የሚያደርግልን በምንም ወጪ ሳናወጣ በትንሽ ወጪ ብዙ ጊዜ የማይፈጅብን አዘገጃጀት ነው እና ስንበላውም ደግሞ በጣም ነው የሚጣፍጠው። ጣዕም አለው፣ ቆንጆ ነው። እንዳልኳችሁ በተለያየ አትክልት መጥበስ እንችላለን። አሁን የቀረኝ ደግሞ ደበርጃን ነው። በደበርጃንም መጥበስ እንችላለን። የሁለተኛውንም ድንች በዚህ መልኩ አብስዬ አወጣሁት። አሁን ወደ ቀይ ስራችን እንሄዳለን። ቀይ ስሩን ግማሽ ግማሽ እየነከርኩ ነው የምጠብሰው፣ መልኩ እንዲያምርልን ሳህናችን ላይ ስናቀርብም ቆንጆ ይሆንልናል። እንደዚህ ግማሽ እየነከርኩ እጠብሰዋለሁኝ። ቀይ ስሩ ላይ ትንሽ ጨው ቀባ ቀባ ማድረግ እንችላለን። ከዛ ያቦካነው ውህድ ሁሉም ነገር ስላለው እሱ ላይ እየነከርን እንደዚህ እንጠብሰዋለን። አንደኛ ያምራል፣ ሳህናችን ላይ ስናቀርበው ያምራል፣ ቆንጆ ነው፣ ይጣፍጣልም። በዚህ መልኩ ቀይ ስራችንንም ጠበስ ጠበስ አድርገን እናወጣለን። የምንጠብስበትን በጣም እንዳያርብን ሙቀቱን እያስተካከልን እየተቆጣጠርን ቆንጆ መልክ ይዞልን እንዲወጣ ተቆጣጥረን ያገላበጥን ጠብሰን እናወጣዋለን ማለት ነው። የሸፈናውን በተሸፈነበት በኩል ብቻ እንዲበስልልን አድርገን በጣም ጥብስ እንዳይል አትክልቱ ቀይ ስሩ በዚህ መልኩ ቆንጆ መልኩን እንደያዘ እንዲወጣልን ቆንጆ አድርገን ተቆጣጥረን እንጠብሰዋለን ማለት ነው። ይሄ እንደምታዩት የድንቹም የቀይ ስሩም ጥብስ በዚህ መልኩ ጠብሼ ጨርሻለሁ። በጣም ነው የሚያምረው። እንደፈለግን አድርገን ገበታችን ላይ አስተካክለን አሳምረን ማቅረብ እንችላለን። ከላይ ደግሞ ሮዝማሪ የጥብስ ቅጠል ካለን እሱን ግንጣዩን ጣል አድርገን ያለንን አሳምረን ሳህን ላይ ደርድረን አስተካክለን አንድ ሳህን ይሆንልናል። በዚህ መልኩ ቆንጆ አድርገን እንጠብሰዋለን ማለት ነው። ቪዲዮን እንደወደዳችሁ ተስፋ አረጋለሁ። እስካሁንም አብራችሁኝ ስለቆያችሁ ከልብ አመሰግናለሁ ቤተሰቦቼ። እግዚአብሔር ይስጥልኝ። ደህና ቆዩኝ።